ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮል ዕለታዊ ዜና ነው። ዕለተ አርብ የካቲት 19 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። በአክሱም ላይ ተፈጸመ ስለተባለው ክስተት አምነስቲ ኢንተርናሽናል ያወጣው ሪፖርት ውስንነቶች አሉበት ሲል የጠቅላይ ሚኒስትር ጽሕፈት ቤት ዛሬ ባወጣው መግለጫ ተችቷል። መረጃውን ከስደተኞችና ከአክሱም ነዋሪዎች በስልክ ብቻ ከመሰብሰብ ይልቅ አምነስቲ ወደ ቦታው ሂዶ እውነታውን ማጣራትና ከሚመለከታቸው የመንግስት አካላት መረጃ መሰብሰብ ነበረበት ብሏል መግለጫው። በክልሉ ስህተት ተፈጽሞ ከሆነ መንግስት ማስተካከያ እርምጃ ይወስዳል ያለው መግለጫው መከላከያ ሰራዊትም የራሱን ግምገማ እያደረገ እንደሆነ ጠቅሷል። አምነስቲ ኢንተርናሽናል የኤርትራ ወታደሮች በአክሱም ፈጸሙት ስላለው የሰላማዊ ሰዎች ግድያ ያወጣው ሪፖርት ትልቅ ክብደት ሊሰጠው እንደሚገባ የኢትዮጵያ ሰብአዊ መብት ኮሚሽነር ዳንኤል በቀለ መናገራቸውን ኮሚሽኑ በፌስቡክ ገጹ ባሰራጨው መረጃ አስታውቋል። ኮሚሽኑ በቦታው በአካል ተገኝቶ እያደረገ ላለው ምርመራም ሪፖርቱ ጠቃሚ ግብዓት እንደሚሆን ዳንኤል ተናግረዋል። የመጀመሪያ ደረጃ ምርመራችን የሚያሳየው ግን የኤርትራ ወታደሮች በከተማዋ ቁጥራቸው ገና ያልታወቀ ሰዎች እንደገደሉ ነው ብሏል ኮሚሽኑ። የኤርትራ ወታደሮች ባለፈው ህዳር ወር በአክሱም ከተማ በመቶዎች የሚቆጠሩ ሰላማዊ ሰዎችን ገለዋል በማለት አምነስቲ ኢንተርናሽናል ትናንት ያወጣውን ሪፖርት ኤርትራ አጣጥለዋለች። ሪፖርቱ ኤርትራ ላይ ያቀረበው ውንጀላ መሰረተ ቢስ ነው ብለዋል የኤርትራው ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው በሰጡት ምላሽ። መረጃ ሰጪዎቹ በሱዳን ሐምዳይት ስደተኛ መጠለያ ጣቢያም የተጠለሉ ስደተኞች አብዛኞቹ በማይካድራ ጭፍጨፋ የተሳተፉ የህወሓት ሚሊሻዎች እንደሆኑ የማነ አክለው ገልጠዋል። የአሜሪካው ፕሬዝዳንት ጆ ባይደን በኢትዮጵያው ትግራይ ክልል ስላለው ሁኔታ የኬንያውን ፕሬዝዳንት ኡሁሩ ኬንያታን በስልክ እንዳነጋገሩ ሬውተርስ ዘግቧል። ሁለቱ ፕሬዝዳንቶች በክልሉ እያሽቆለቆለ ስለመጣው የሰብአዊ ቀውስና የሰብአዊ መብት ጥሰት ሐሳብ ተለዋውጠዋል ተብሏል። በክልሉ ተጨማሪ የሰው ሕይወት እንዳይጠፋ ማድረግ ስለሚቻልበት ሁኔታም ተነጋግረዋል። ወደ ትግራይ ክልል የሚገቡ ዓለም አቀፍ ጋዜጠኞች የብሮድካስት ባለስልጣንን ሕግ አክብረው እንዲዘግቡ ባለስልጣኑ ማሳሰቡን ፋና ብሮድካስቲንግ ኮርፖሬት ዘግቧል። ካልሆነ ግን ባለስልጣኑ የእርምት እርምጃ እንደሚወስድ አስጠንቅቋል። በተያያዘ የፈረንሳዩ ፍራንስ 24 ቴሌቪዥን ዛሬ ከመቀሌ በቀጥታ ዘገባ ማሰራጨቱን ተመልክተናል። እስር ላይ ያሉት የህወሓት አንጋፋ አመራር ስብሐት ነጋ በግል ሐኪማቸው እንዲታከሙ ፍርድ ቤት ዛሬ እንደፈቀደ ዋዜማ ሰምታለች። ችሎቱ ትዕዛዙን የሰጠው ስብሐትና ሌሎች ተከሳሾች ከአሁን ቀደም በፖሊስ ሆስፒታል ያገኙት ሕክምና በቂ አይደለም በማለት ጠበቆቻቸው ባቀረቡት አቤቱታ መሰረት ነው። ከባድ ሕክምና ካስፈለጋቸው ሐኪሞቻቸው ለችሎቱ ቃለ መሐላ ፈጽመው በሆስፒታል ሊያክሟቸው ይችላሉ ብሏል ችሎቱ። በማይካድራ የሰላማዊ ሰዎች ጭፍጨፋ የተጠረጠሩ ግለሰቦች ትናንት በድጋሚ ፍርድ ቤት እንደቀረቡ ዋዜማ ሰምታለች። ችሎቱ በሁለት መዝገብ ለተከፈለው ምርመራ ተጨማሪ 11 ቀናት ፈቅዷል። የተጠርጣሪዎች ጠበቆች የፖሊስ ምርመራ 3 ወራት እንዳለፈው በመጥቀስ የምርመራ ሂደቱ ጥልቀትን በመቃወምና ደንበኞቻቸው እየተጉላሉ መሆኑን በማስረዳት ለችሎቱ አቤት ብለዋል። ችሎቱም ፖሊስ በቀጣይ የእያንዳንዱን ተጠርጣሪ የወንጀል ተሳትፎ ለይቶ እንዲያቀርብ ታዟል። በገንዘብ ዕዳ የተዘፈቁትን የመንግስት ልማት ድርጅቶች ከውድቀት ለመታደግ የተቀረጸው ስትራቴጂ እንዲተገበር መንግስት እንደወሰነ ሪፖርተር አስነብቧል። ስትራቴጂው ለልማት ድርጅቶች ገንዘብ ያበደረውን ንግድ ባንክ ከኪሳራ ለመታደግ ያለመ ነው። ለዚሁ ዓላማ የሚቋቋመው የመንግስት ልማት ድርጅቶች ዕዳና ሀብት አስተዳደር ኤጀንሲ የልማት ድርጅቶቹን የብድር ዕዳ ተረክቦ በማስተዳደር ስትራቴጂውን ተፈጻሚ ያደርጋል።
ለሰላምና መረጋጋት እንቅፋት በሆኑ የቀድሞ የሱዳን ዳርፉር ታጣቂዎች ላይ ማዕቀብ ልጥል እችላለሁ ሲል የተመድ ጸጥታው ምክር ቤት ትናንት አስጠንቅቋል። ማዕቀቡ የጁባውን ሰላም ስምምነት ያልፈረሙትን ብቻ ሳይሆን የፈረሙትን ቡድኖችም ሊጨምር እንደሚችል የዛተው የጸጥታው ምክር ቤት የዳርፉር ማዕቀብ ተቆጣጣሪ ኮሚቴ ነው። የሰላም ስምምነቱን የፈረሙ ኃይሎች ሳይቀሩ በዳርፉር አዲስ የታጣቂ ምልመላ እያደረጉ ነው ሲል ኮሚቴው ከሷል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክ እና